በጣም ያኔ ብዙ ነገር ነበር ያሳለፍኩት። አጎቴ መቶ እንትን ብሎኝ ነበር። ብዙ ነገር ነበር ያሳለፍኩት። አሁንም እንደዚህ ሆኜ ሳወራ እርግጠኛ ነኝ አትለወጥም ተይ ብለናት እንዴት እንደምትሉኝ አውቃለሁ፣ ግን ብቻ ተረዱኝ።
አካል ነሽ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ። የሆነ ተደብዳቢው ሲለኝ ተቀየርኩኝ። በቃ ወደ እሷን ወደ መናገር ሲመጣ እውነት እኔ እንጃ ማንም ይደፍራል የሚባለኝ ሰው አይደል ሰውነት አይደለም ያለው ልጁ የላከው ሞት አይፈራም እና
ስላቃተኝ በጥፊ ነው የመታሁት እንጂ ተደባዳቢ ምናምን ሆኜ አይደለም።
ሰላም ሰላም የአዋዜ ቲቪ ተከታታዮች፣ እንግዲህ በሳምንት አንድ የምናቀርብላችሁ የጥንዶች ፕሮግራም ይዘንላችሁ መጥተናል። እኔ አቅራቢ እስጢፋኖስ ቶማስ እባላለሁ። እንግዲህ እንተዋወቃችሁ።
እሺ፣ እኔ ስሜ ናትናኤል አቤል ይባላል።
ርብቃ ጠንክር ይባላል።
እና ርብቃዬ፣ እንግዲህ ወደ ጥያቄያችን እንግባ። እንግዲህ ባለፈው በሰጣችሁት የ interview ላይ የሰው መልስ እንዴት ነበረ? እስቲ ንገረኝ።
ያው የሰው መልስ ጥሩም አለ መጥፎም አለ። ትንሽ የሚያመዝነው ወደ መጥፎነቱ አብዛኞቹ ወደ መጥፎ ነው የቀየሩት። በጣም አብዛኞቹ ሰው በመጥፎ angle ነው እየተረዱ ያሉት እና ያው መጥፎም አለ ጥሩም፣ ግን ጥሩነቱ ደስ የሚለው መጥፎነቱን እንድትረሳ ያደርግሃል እና መጥፎነቱ ቢያመዝንም ጥሩነቱ ትንሽ አሪፍ ነው እና ያው በእኔ በኩል ምንም መጥፎነቱ ቢያመዝንብኝም ጥሩነቱ ትንሽ አሪፍ ስለሆነ ለእኔ ወደ ጥሩነቱ አመዝኛለሁ። እስኪ እሷን አላውቅም።
አንቺስ?
ያው እኔ እንግዲህ የኢትዮጵያ ሕዝብ እንዳለ ነው የተናደደብኝ። ለምን እንደሆነ አላውቅም። ግን ያው እንደ መጥፎ ነገር አልተመለከትኩትም ነገሩ ማለት ነው። ማለት ያው የየሰው አመለካከት ይለያያል። በየሰው የምትቀርጸው ነገር ይለያያል። እኔ ምንም አላልኩም። እንግዲህ ያው ተቀብዬዋለሁ። ቲክቶክ ብደልት እናደድበትም ግን ተቀብዬዋለሁ።
እሱ አልደለተም። እንግዲህ እንደምናየው በጣም comment እየሰጠ ነው። ሌላ ያጋጠማችሁ ገጠመኝ በጣም ያሳቀህ ገጠመኝ ካለ እስቲ መንገድ ላይ ንገረኝ።
ያሳቀኝ ገጠመኝ አንዴ ወደ ስራ እየሄድኩ ወደ ላይ ወደ ሱቅ መንገድ ላይ እየሄድኩ ነው እና የሆነ ወጣት ነው ጠራኝና ሰላም አለኝ። ሰላም፣ ይቅርታ ስምህ ርብቃ ነው አለኝ። አይ ስሜ ናቲ ነው ምናምን አልኩት። አይ ይቅርታ ርብቃ መስለኝ ነው አለኝ። እኔ ማረሰው እሱ ነው።
እሺ እንግዲህ ወደ ሁለተኛው ጥያቄ እንግባ። ምንድን ነው መስራት የምትፈልጉት ወደፊት? እስኪ ንገሩኝ።
እሷ ብጀምር ይሻላል።
ያው እኔ ገና ተማሪዎች ነን እና ትምህርት እየተማርን ነው። ወደፊት ደግሞ ያው እኔ accounting ብሆን በጣም ደስ ይለኛል።
አዎ፣ እሷ አሁን ኮሌጅ ነች እና የተማረች ነው፣ accounting ነው እና እኔ ከስራዬ ጋር ሊጋጭብኝ ስለሚችል ቀን ቀን እየሰራሁ ማታ ማታ ልማር ነው ያሰብኩት። እና እኔ መስራት የምፈልገው ታውቃለች፣ ያው ሹፌር ነኝ ወይ ሱቅ ውስጥ ነው የምሰራው፣ ከሁለት አንዱ ነው።
አሪፍ ነው። እሺ ከማን እንጀምር? አሁን እጣ ጨዋታ ይባላል።
አይ እሷ ትጀምር።
አትገባበዙ። የምትጀምሩ ከሆነ ጀምሩ።
ምንሽን ስስምሽ ደስ ይልሻል?
ግንባሬን።
አንዴ ግንባሯን ሳምልኝ። ኧረ ማስቀየስ። ወደ ሶስተኛው ጥያቄ እንግባ። እንግዲህ ደፈርከኝ አትበሉኝ። መች ልትጋቡ ወስናችሁ?
ያው ይሄ የሚሆነው እኛ ስላልን አይደለም፣ ከላይ መፈቀድ አለበት። ዛሬ አንድ ላይ ስለሆንክ አይደለም ማለት አብረህ ተፋቅረህም ብዙ ነገር ይፈጠራል። ወልደህም ምንም ብቻ ጊዜ እግዚአብሔር ፍቃድ።
ሀሳብ የላችሁም በዚህ ደረጃ ለመጋባት ብላችሁ?
ያው ታስባለህ፣ ሰው ያስባል፣ እግዚአብሔር ይፈጽማል። በዚህ ነው ልል አልችልም።
ምክንያቱም እግዚአብሔር ፈጽሞ ነው ሊሆን የሚችለው።
እኔ ምንም ያደለው ልጅ ያስባል ሰርግ። እሺ ናትዬስ?
ያው እግዚአብሔር ከፈቀደ ከ5 ዓመት በኋላ ብለናል። እንግዲህ ያው እኔ ጋ ያለው እሱ ነው።
ያው እኔ ጋርም ያለው እንደዛ ነው። እሺ፣ ቤተሰብ አንድ ላይ እንዳትሆኑ ቢያደርጉ ምን ታደርጋለህ?
አይ፣ በዚህ ነገር ቤተሰቤን አሳምናለሁ እንጂ ከእሷ እንለያያለን የሚሉ ከሆነ እንደማይሆን ስለሚያውቁ አሳምናቸዋለሁ፣ ደግሞም አሳምኛቸዋለሁ። አይሆንም፣ እሱን አልቀበልም።
ቢሉ ማለት?
በምን አይነት በኩል?
አይ፣ ከርብቃ ጋር ተለያይ ምናምን ቢሉኝ ጭራሽ የማላደርገው ነገር ስለሆነ ስለሚያውቁት፣ በዚህ አጋጣሚ ልንገራችሁ፣ ከርብቃ ጋር ተለያይ ከምትሉኝ እኔ እንጃ ተለያይ ባትሉኝ እንደማልለይ ስለምታውቁ ርብቃ አይደለ፣ ኧረ እኔ አልለያይም፣ ቃላት የለኝም። እውነት አይደለም፣ ቃላት የለኝም።
የመጨረሻ ውሳኔ ነው። ከቤተሰብና ከርብቃ ምረጥ ብትባል?
ርብቅዬም ነገ ቤተሰብ ትሆናለች አይደለ? እኔ ርብቅዬ ነው።
ጉድ ነው ዘንድሮ። እሺ፣ ወደ አራተኛው ጥያቄ እንግባ። ባል ሲመታ እንጂ ሚስት ስትመታ አይተን አናውቅም። ባል ሲመታ እንጂ ሚስት ስትመታ አይተን አናውቅም። ከባህላችን ውጭ ለየት ያለ ነገር ነው እናንተ ጋር የተፈጠረው። ትመቺዋለሽ መሰለኝ።
እንዲሁም በዚህ አጋጣሚ ማውራት የምፈልገው ነገር አለ። ያው ያኔ እሱ ነው ትመታኛለች ያለው ሚዲያ ላይ ማለት ነው። እና የሆነ ጊዜ ተጋጨን። ስንጋጭ መቼም ማንም ሴት ባሏ ከሌላ ሰው ጋር እያወራ ብታይ ትዕግስት ምንድን ነው የምትሰማው? ጥፊ አይደለም ሌላ ነገርም ታደርጋለች። በዛ ሰዓት እኔ ምንም ራሴን መቆጣጠር ስላቃተኝ በጥፊ ነው የመታሁት እንጂ ተደባዳቢ ምናምን ሆኜ አይደለም።
የሚመስለው እኮ ሌላ ነገር ነው፣ ግን መታችኝ ሲል ብዙ ሰው የተረዳው በሌላ ነው።
አዎ፣ ያው እንጃ በምን angle እንዳየው ወይም ደንግጦ ይሆናል አላይ በምን አይነት እንዳየው አላውቅም። ግን እኔ ተማች አይደለሁም።
የምትመታኝ ለፍቅር ነው ብሎ ነበር አይደል?
አዎ ብሏል።
አዎ፣ ለሱ በዚህ አጋጣሚ እኔም ስለዚህ ስለ እንትኑ መናገር የምፈልገው ነገር ይሄ ትመታለች የተባለው ነገር በጣም እንትን ያዝ ተደርጎ በጣም የተወራው ያለ ነው የምልህ። Normal በዛ ሰዓት ወይ እሷ በሌላ ነገር አስባ ተናዳ እዛ ጋር emotional ሆና ያደረገችው ነገር ነው። እና እኔ በዛ ሰዓት እኔ ነኝ አይደለ? እኔ ስለሆንኩኝ እኔ ደግሞ ምንም አልመሰለኝም በሰዓቱ፣ ያው ሳትረዳ ነው ብዬ ነው ያለፍኩት። እና ሰው ግን የተረዳው አረዳድ በሌላ ነው። እንዴት ሴት ልጅ ትመታለች የሚል ነገር አለ አይደለ? ወደኋላ አስበን አጋጣሚ ነው፣ አጋጣሚ ተፈጠረና ያን ነገር ይዞት ነው ሰው በጣም እያወራበት ያለው ድረስ እስካሁንም ድረስ ሊያልፍ ያልቻለው። Maximum አንድ ወር እንኳን አልፎት እስካሁን ድረስ በየሄድኩበት ተደብዳቢው ነው።
በርበሬም ትጠን ምናምን comment አይችልም።
አዎ መፈንቅለ ሴቶች ላይም ብለዋል።
አንተ ና አሁን ና።
ምኔን ነው የምትወጂልኝ?
ረጅም ነው። አንተ ቀይረው ነው እንዴ?
የውስጥ ፍቅር፣ የውስጥ
በቃ።
የውጭ ሳትርጅ።
የውጭ ብዙ ሰዎች ይወዱለታል። እኔ ግን ውስጡ ነው።
እሺ፣ አሁን ደግሞ ወደ አምስተኛው ጥያቄ ስገባ እስኪ ርብቃ አንቺ ናቲ ላንቺ ምን ማለት ነው? ናቲን በምን ነው የምትገልጪው? አንተም እንደዛው ማለት ነው።
እሷ ትጀምሮ።
ያው እኔ የምገልጽበት ቃል የለኝም።
ማለት ቃላት የለኝም እኔ እሱን ልገልጽ የምችልበት።
በቃ።
ምንም ማለት ለእሱ ቃላት የለውም። ማለት ይሄን ያህል የሚወጣለት ቃላት የለውም።
ከቃል በላይ ነው።
ከቃል በላይ ነው። የሚገልጽበት የለኝም።
እሺ አንተስ ናቲ?
ያው እንዳለችው ነው፣ ፍቅር በቃላት አይገለጽም አይደለ? ማካበድ ካልሆነብኝ ዛሬም ብቻ ሲሆን ነገንም አፈቅርሻለሁ። በቃ ሌላ ምንም ልልሽ አልችልም።
Wow፣ በጣም አሪፍ ንግግር ነው። እንግዲህ አይለያችሁ ብለናል። እሺ ናቲ፣ ድምፅ ትሞክሪያለሽ ምናምን የሚባል ወሬ ሰምቼ ነበረ። ትንሽ ትንሽ ቢሆንም እስኪ ርብቃን ይገልጻታል ብለህ የምታስበውን አንድ ዘፈን ጋብዝልን እስኪ። በድምፅ ቢሆን ደስ ይለኛል።
እሺ ልሞክር ካላችሁ ልሞክርላት። Sorry በጣም።
ጨነቀ?
ኧረ አልጨነቅም፣ ትንሽ አለ።
ውሃ ጠጣበት ውሃ። ወይ ጋብዛት። እሺ፣ ጋብዛት።
እሺ፣ አይ በቃ የኔ አካል የኔው ነሽ ምን አወርስሻለሁ፣ አንጀቴና ልቤ ያው ትቼልሻለሁ። የኔ አካል የኔው ነሽ ምን አወርስሻለሁ፣ አንጀቴና ልቤ ያው ትቼልሻለሁ። አይበቃኝም።
እንግዲህ ወደ አንቺ እንምጣና አንቺ ናቲን ይገልጿል የምትይውን ዘፈን በድምፅ ባይሆን መጋበዝም ትችያለሽ።
ያው እሺ፣ እኔ ብዘፍንለት ደስ ይለኛል። እኔ
ዥዋዥዌ ልጋብዥ ነው?
ከልብ የመነጨ እውነተኛው ስሜት እኔ እወድሃለሁ አይደለም፣ ናናናና አይደለም፣ ናናናና የሀሳብ።
Wow፣ አልተቻላችሁም።
እሺ፣ ምን ያህል ሳናድድህ ነው ለመምታት የምትነሳው?
ውይ እኔ እንጃ። ኧረ እውነት ማካበድ ካልሆነብኝ ምንም ብታደርገኝ እኔ ኧረ እጄን አላነሳባትም። አይደለም ላነሳባት እኔ እንጃ እንደሚያውቁት ነው። ሰድቤያት ሁሉ አላውቅም። አይደለም መስደብ ጮክ ብዬ ተናግሬያት አላውቅም። የሆነ እሷ ራሱ ስትናገረኝ እማ ቆይ እንደዚህ አይደለም ወጣቶች ተነጋግሮ ነው የሚግባቡት ነው የምላት እንጂ መማታት ደረጃ አልደርስም። በሰለጠነ ዘመን ዱላ አረ ባልሰለጥንም እኔ አላረገውም። የፈለገ ለምን አታናደኝም? አላረገውም።
አሽሙር እያወራ ነው፣ አልሰለጠነችም። እሺ ታዲያ እሷ አልሰለጠነችም እያልካት?
No፣ አይ አልሰለጠነችም ሲሆን የምልህ እንደኔ እንደ ጥያቄ ስለሆነ እንደ ግሌ ነው የመለስኩላት። እኔ አሁንም ልድገመው ለሶስተኛ ጊዜ፣ እኔ ልሙት የፈለገውን ያህል ብታናደኝ እጄን አላነሳባትም። ታውቃለች ደግሞ በጣም አናዳኝ ዝም ብዬ ነው የሄድኩት። በጣም አናዳኝ እንጂ ጭራሽ እጄን አላነሳባትም። እጅ ማንሳት ደረጃ ኧረ አይታሰብም።
ታዲያ ሌላ ሰው ላይ ነው ንዴት የምትወጣው እሷ ስታናድ?
አይ no፣ እኔ በባህሪ ከሰዎች ጋር በጣም መግባባት እችላለሁ።
የሰው ልጅ ቢደርስብኝ ራሱ በባህሪ የሆነ አንዳንድ ሰው ሲፈጠር ትዕግስተኛ ሆኗል አይደል? እኔ ከሰው ጋር የመጋጨት ባህሪ የለኝም። በሰፈሬም በቤተሰቤም በፊት በትምህርት ቤቴም ናቲ አቤል ናቲ አቤል ነው። እኔ ከሰው ጋር በጣም ተግባብቼ መኖር እችላለሁ። እድገቴም ትውልዴም ያው እንደምታውቀው ነው። የሀረር ልጅ ያው ታውቁት የለ እንደዛ ነው።
ወደ ቀጣይ ጥያቄ ስንገባ ናቲ የሆነ ወሬ ሰምቼ ነበረ፣ ዘፈን እየሞከርሽ ነው ተብሏል እና ዘፈኗ ላይ ሞዴል እንግዲህ መቼም ርብቃ ነው ያልከው ተብሎ የእሱ ሀሳብ ደግሞ እምቢ አለች እየተባለ ነበር። እስኪ ስለሱ ነገር አጫውች።
ከዚህ ነገር እሷ ብጀምር አይሻልም? ጀምር።
ያው እኔ ያው ብዙ ጊዜ ሲታይ ዘፈን የሚዘፈንለት ልጅ ያው ቀጠን ያለች ምናምን ነው አይደል? ያው እኔ ደግሞ እሱን አላሟላም። ለዛ ብዬ ነው እና መሆን አይደለም።
አይ እኔ በእሷ ሀሳብ አልተስማሙበት ምክንያት እኔ እሷ የተረዳችው ሰውነቴ ይደብረኛል፣ ሰውነቴ ምንም ኪሎ ምናምን ብላ አስባ ነው። ግን የዛ ጋ እሷን ሰውነቷ ወይ የሆነ መልኳ ምናምን አይደለም፣ ያ ነገር ለእኔ ትመጥነኛለች ብዬ ስላሰብኩ ነው እንጂ modeling ነቱ ሳይሆን እሷ አሁን focus ሀሳቧ ላይ ያለው እኔ ሞዴል መሆን አልችልም የሚለው ነገር ነው እንጂ ናትዬ የሚለው ነገር ቢኖር ውስጧ modeling ነቱ እንትን አይላት እንጂ።
እና ውሳኔያችሁ ግን ምን ሆነ? ተስማማችሁ ወይስ እሷ ገገመች?
አዎ፣ አይ በእኔ የሚጨክን ልብ ስለሌላት እምቢ አላለችኝም። በእኔ የሚጨክን ልብ የላትም፣ እምቢ አላለችኝም። እና አመሰግናለሁ።
ሌላ ደግሞ ወደ ርብቃ ስንገባ ከናቲ በጣም የሚያናድሽ ባህሪው ምንድን ነው?
ኧረ በጣም ብዙ ነው።
ችግር የለውም ንገሪን።
ማለት በቅርቡ የተፈጠረው ከሚዲያ በኋላ የተፈጠረው ነገር፣ ከሚዲያ በኋላ ከዛ በኋላ live መግባት ጀመረ ቲክቶክ ላይ።
አዎ።
እና ከብዙ ሴቶች ጋር አይቼዋለሁ። እውነት ለመናገር በጣም ነበር የከፋኝ። እውነት ለመናገር የምር እኔ በጣም ያስከፋኝ ጊዜ ያን ነበረ። በጣም ማለት ከእሱ አልጠብቅም ነበር። እወድሻለሁ፣ አፈቅርሻለሁ የሚል ወንድ ወይም ደግሞ የተነቀሰልህ ወንድ እንደዚህ ያደርጋል ብለህ አትጠብቅም። እና imagine በጣም ተቀይሮ ነው ያገኘሁት። ለሱ ያኔ በጣም ደስተኛ ሆኖ ነበረ። ብዙ ከብዙ ሰዎች ጋር የብዙ ነገር እንትን አሳይቶታል። በቃ አንተ መኖር ትችላለህ፣ እቺ ማነች ምናምን ነው ማለት። የሰው ልጅ የሚፈቃቀረው በቁንጅና ወይም በውበት አይደለም። የልብና ልብ ብቻ ነው ሊገናኝ የሚችለው እንጂ ቆንጆ ስለሆነ ወይም ቆንጆ ስላልሆነች ወይም ቆንጆ ስላልሆኑ አይደለም። እዚህ ጋር ፍቅር በልብ ነው፣ በሁለት ልጆች ልብ ነው። እና በጣም ያስከፋኝ ጊዜያቶች ያነዛ ነበሩ። ከሱ ሌላውን መናገር አያስፈልግም። ይሄ በቃ።
ከሌላ ሴት ጋር ያለውን ማውራት በሙሉ አትወጂውም ማለት ነው አንቺ?
ማለት እኔ አንዳንድ ሴቶች ይገርሙኛል። ባላቸው እንደዚህ ከሌላ ሴት ጋር ሲያወራ ምናምን ምንም አይመስላቸውም live ላይ ምናምን። እኔ ግን እንደዛ ማለት እኔ አያስደስተኝም። የሌሎቹን ባላቅ፣ እኔ ግን እኔ የማፈቅረው ወንድ ወይም የኔ የምለው ሰው እዛ ላይ እንደዛ ባላየው በጣም ደስተኛ ነኝ፣ እውነት ለመናገር።
ወደ ናቲ ስንገባ በጣም ከእሷ እኔ ጸባይዋ ይቅር በጣም ነው የሚያናድደኝ፣ በጣም ያስከፋኛል የምትለው ጸባይዋ?
ያው እሷ እንዳለችው ምልህ እኔ live የገባሁት ነገር ዋናው ግን መጀመሪያ ይሄን ከማውራት በፊት ፍቅር ዋናው መተማመን ነው አይደል? እዛ ጋር ገብቼ እሷ እኔን ካመነችኝ ምንም ላይ መስላት ነበር የሚገባው። ፍቅር እምነት ነው የሚያስፈልገው። Just እዛ ጋ ያለኝ ነገር ምንም ነገር እንዳልሆነ ታውቀዋለች። ገብቼም ማድረገው normal ጨዋታ ተጫውቼ እወጣለሁ። ዋናው የሰው ልጅ አፈቀረህ ከተባለ አመነህ ነው። ካላመነህ ደግሞ ምንም ፍቅር አይደለም። Just እሷ በዛ ሰዓት ብታምነኝ ኖሮ የኔ ነገር ምንም ሊያስጨንቃት አይገባም ነበረ። እዚህ ጋር እንደዚህ ያደረገ እንደዚህ ያደረገ ሳይሆን በቃ እዚህ ጋር እኔ ጋር እውነተኛ ፍቅር ስላለ ታውቋለች ደግሞ እውነተኛ ፍቅር እንዳለ ማመን ነበረባት። ያ ነገር ሊያናድዳት እንደሚችል እኔ አላቅም ነበረ። ምክንያቱም ታምነኛለች ብዬ ነው የማስበው። ግን ያው በዚህ መሀል ያ ነገር ካስከፋሽ ይቅርታ። ዋናው መተማመን ስላለ ብዬ ነው እንጂ በሌላ አስቤ አይደለም።
ይቅርታ እያለች ነው።
ምንም አይደለም።
አሁን ወደ አንተ የሚያስከፋ ባህሪዋን አልነገርከንም። የእሷን አስተያየት ነው የተቀበልከው።
የእሷ ትንሽ የሚያስከፋው ባህሪዋ ኃይለኛ ነች። ይሄ ብቻ ነው።
ምቱ
አይ ኃይለኛ ነች በጣም እውነት ኃይለኛ ነች። ኃይለኝነቷ ቃላቶች አይገልጹት። ርብቅዬ ተናደደች ማለት እኔ አጠገቧ አልሆንም ሳይሆን አሁንም ደግሞ ስለ ዱላው ሳይሆን ስትናደድ አጠገቧ መሆን እስክትረጋጋ ትንሽ ራቅ እላለሁ እንጂ በክፉ አስቢያት ምናምን ሳይሆን የሰው ልጅ ሲናደድ ራሱን እንዲያዳምጥ ተወት የምታደርገው ነገር አለ አይደል? እንደዛ ስለማስብ እስክትናደድ ምንም በቃ አልልም። ታውቃለች፣ እኔም ስናደድ ባህሪን ታውቋለች። ማውራት አልፈልግም ምን አልፈልግም። እኔም ባህሪዋን ስለማውቀው ከተናደደች ዝም ዝም ነው የምለው። ከዛው ትንሽ ረጋ ስትል የኔ ፍቅር ስላት ወይዬ ነው የምትለው። በቃ
ሌላ ደግሞ የሰማሁት ስትጣሉ፣ በጣም ስትጣሉ ምናምን እሷ ስልክ block ታደርጋለች። Block ኡን በብዙ ሰው ስልክ ብትደውል አታነሳም። ምን ነበር የምታደርገው? እኔ ከመናገሬ በፊት አንተ ብትናገር።
ያው ማንም ሰው ጋር ያለ ሰው ነው ያለ ስሜት ነው። አንድ የምታፈቅራት ሴት block ብታደርግም የሚሰማውን ስሜት ባልናገረውም የሚያውቅ ሰው ያውቀዋል። እኔ እውነት እማበዛሳ block ስታደርገኝ እኔ እንጃ ማድረጉን አላውቅም። ታውቃለች። እኔ እንጃ የሆነ abnormal ነው የምሆነው። በቃ አላውቅም፣ ማድረጉን አላውቅም። በተለያዩ ስልኮች ነው የምደውልላት። በጣም በተለያዩ የተለያዩትን ስልኮች ሁሉ block አድርጋለች።
የእኔም block አውጪው አንዴ።
በጣም በተለያዩ ስልኮች ደውላት አለው እና የሆነ ቀን ነው በቃ block ስታደርገኝ በቃ አልደወልኩም። ግን by the way block ስታደርገኝ የሆነ ነገር አጥፍቼ ብዬ ራሴ እንድጠይቅ ነው የምታደርገኝ። ምን አጥፍቼ ነው እሱን ነገር እንድታስተምረኝ ነው የምታደርገው እንጂ ያው የ block ኡ ነገር block ስታደርገኝ በጣም በጣም ከባድ ነው፣ ያማል። እኔ እንጃ ብቻ በዚህ አጋጣሚ ከዚህ በኋላ block አታርጊ።
እና ሌላ ደግሞ ምላችሁ ተነቅሰዋል ስሟን።
አዎ ስሟን ተነቅሻለሁ።
ልክ ስምን ተነቅሰ ስታሳያት ምን አይነት ነገር ነው ያሳየች?
እኔ እንጃ አላመነች። ጭራሽ ይለቃል እንዴ እስኪ ታጠቡ አለችኝ። ጭራሽ ታጠብኩላት፣ አላመነችም። ይህ ነገር በደንብ እስኪይዝ አላመነችም። ይህ ነገር ይለቃል ናቲ ሳሙና ራሱ ሲነካው አባተው እንጂ ይለቃል ትለኝ ነበር። ከዛ በኋላ ከጊዜያቶች በኋላ አየችውና የመጀመሪያ ቀን እውነት ለመናገር በቃ አላመነችኝም። ነክቶ ሻወር ስወስድ አመነች በቃ እንጂ አላመነችም ነበር በመነቀሴ። እንደዚህ ያደርጋል ብላ አልጠበቀችም። እውነት ናቲንን ይሄን ያህል አፍቅሮኝ ያደርጓል ብላ አልጠበቀችም። እና ይሄ ነው።
ምን ትያለሽ አንቺ?
ያው እንዳለው ነው እሱ።
ደነገጥሽ? ሲነቀስ?
አዎ፣ ማለት ሲጀምር ተነቅሶ ያኔ ተጣልተን ነበረ እንዳጋጣሚ እና የሆነች ልጅ እንደውም ደውላ ምናምን ነበረ ናቲን ታዩ ምናምን ብላኝ ነበር እና ከዛ ካላመንሽ ፎቶ ተነስቶ ነበር፣ ተነቅሶ ፎቶ ተነስቶ ነበር። ካላመንሽ እዩ ያረኩ የሆነ ስጦታ አለሽ። ለምን ያቺ ልጅ እያናገረች ነው እየጨቀጨቀች ነው ማን እንደሆነች አላውቃትም ምናምን ስለው ታያትና ዝም ብለሽ ገብተሽ እዩ ሲለኝ አየሁት። ከዛ የሆነ እንትን የለጠፈ ነበር የመሰለኝ።
Profile ኡ ላይ።
አዎ፣ ዝም ብሎ የለጠፈ ነበር የመሰለኝ እና ትቀልዳለህ እንዲ አውቀህ ነው አይደለም ምናምን ስለው ላግኝሽ እና እዩ አለኝ። ከዛ እሺ በቃ ብዬ ካገኘሁት በኋላ ሳየው አላመንኩም። ግን በቃ እንጃ የሆነ አላውቅም ተቆርጦ የሚጣል ነገር ነው የመሰለኝ። በጣም አሞት ነበር እጁን ራሱ ያም በቃ እንጃ ሎሽን አለሽ እያቃጠለኝ ነው ምናምን ሲለኝ ነበር። እና ብቻ ከባድ ነው ማለት ማንም አያደርገውም፣ ማንም ሰው አያደርገውም እንደዚህ።
እሱ
በጣም ነው የማመሰግነው ስላከበርከኝ።
አመሰግናለሁ።
እሺ፣ ወደ ሌላ ደግሞ ስንገባ በብዛት ብትምል ማንም ሰው አያምንህም። ርብቃ ትሙት ስትል ነው ሰው የሚያምንህ ተብያለሁ።
አዎ እሱ እውነት ነው። እኔ even ራሱ ቤት ራሱ የሆነ ስልክ ደውሎ ቤተሰብ ምናምን እቴት ትሙት ስላቸው አያምንም። እስኪ ርብቃ ትሙት በል ነው የሚሉኝ እንጂ አያምንም። ቤት የገዛ እናቴ ራሱ አታምነኝም።
አዎ።
በቃ እስኪ በእሷ ልጅ ከማልክ ነው ማምነን እስክትለኝ ድረስ እሷም ታውቃለች። በእሷ ከማልኩ ችግር ነው።
እሺ፣ Interview ኣችሁን የሆነ interview በሰራችሁ በቲክቶኩ ምናምን ቤተሰብ የነበረው አቀባበል ምን ነበር? እስኪ ንገሩኝ።
አይ በመስራታችን እኔ ጋ ያው ተረድቶኛል፣ ያውቃሉ ስሜቱ ምን አይነት ስሜት ለእሷ እንዳለኝ። በእኔ በኩል እውነት even ራሱ መነቀሴን ራሱ እንትን አልገረማቸውም። ሳሳያት ራሱ even ደስ ብሏት ነበር። እጄ ላይ ምንም አልመሰላትም ጭራሽ።
እስኪ ለተመልካች አሳየልኝ። ፎቶን ጠብቅ። ቀጣይ።
እና በእኔ በኩል ምንም just ደስ የሚለው በዚህ አጋጣሚ እቴትዬ እሷ መነቀሴን ስታይ ካፈቀርካት ምንም ችግር የለውም ነው ያለችው። እና በእሷ በኩል ደግሞ እስኪ እሷ ትናገር በመነቀሴ ደረጃ የደረሰባት ነገር።
በመነቀስ ደረጃ
ወይም በ interview ምናምን ቤት ምን አሉ ማለት ትመቺዋለሽ ይሄን ያህል ምናምን ቤት በመማታት ነው የሚያውቁሽ?
አይ ሳይሆን እኔ የቤት ዝምተኛ ነበር ማለት እንደዚህ አይነት ምወጣ ልጅ አልነበርኩም። እና እዚህ ወጥቼ ሳወራ ብዙ ሰው አስቀይሜ ነበር ያኔ። Still አሁንም መጥቼ ሳወራ ብዙ ነገር እንደማስከፋ አውቃለሁ ቤተሰብ። ግን እኔ ምንም ላደርግ አልችልም። ማለት እንድትረዱኝ ነው የምፈልገው። በቃ እኔ
አይዞሽ።
በጣም ያኔ ብዙ ነገር ነበር ያሳለፍኩት። አጎቴም መጥቶ እንትን ብሎኝ ነበር። ብዙ ነገር ነበር ያሳለፍኩት። አሁንም እንደዚህ ሆኜ ሳወራ እርግጠኛ ነኝ ልጅ አትለወጥም ተይ ብለናት እንዴት እንደምትሉኝ አውቃለሁ። ግን ብቻ ተረዱኝ።
አይዞሽ። ሶፍት ስጣት። ሌላ ማረሱት አጋጣሚ እስኪ ንገሩኝ።
አጋጣሚ እስኪ በእሷ በኩል ብዙ አይነት አጋጣሚዎች አሉ። እሷ ትንገረኝ። በእሷ በኩል አጋጣሚዎች አሉ። እስኪ እሷ ትንገረኝ። ከእሷ እንጀምር።
ለአንቺ ብሎ ጭራሽ ቦሌ መሀል ተጣልቷል። የኔን ስልክ ሰው ሊወስደው ምናምን ነገር ብሎ ርብቃን ሰድቧት ነው ምናምን ነገር ተጣልቷል አንቺ ብሎ። ይሄን አታውቂም?
የምር አላውቅም። የምን ስልክ?
ራስ ንገራት እስኪ።
አይ እንደ አጋጣሚ የእሱ የስጢፍ ልደት ነበርና ወተን አየኝና የሆነ ትልቅ ሰውዬ ነው፣ በጣም ትልቅ አጠብቀውም ከእሱ ጋር አጋፈጣለሁ ብለህ መጀመሪያ ዝም አልኩት። ከዛ የስጢፍንም ስልክ ሲወስድ ዝም ብዬው ነበረ እኔ መልሰዋል ብዬና የሆነ ተደብዳቢው ሲለኝ ተቀየርኩኝ። በቃ ወደ እሷን ወደ መናገር ሲመጣ እውነት እኔ እንጃ ማንም ይደፍራል የሚባለኝ ሰው አይደል ሰውነት አይደለም ያለው ልጁ።
እኔ ሮጫለሁ አይደል
እና ሁሉም ብቻዬን ነው ያለሁት። እና በዛ ሰዓት እንትን ካልኩ በኋላ ፌዴራሎቹ መጥተው ምናምን አስማሙን እና ያው ታውቁታላችሁ ሴት የላከው ሞት አይፈራም እና መጋፈጥ የሌለብኝ ሰው ነበር የተጋፈጥኩትና ያው በእሷ ስለመጣ ምንም ማድረግ አልችልም።
እንጂ ለስልኬ አይደለም።
አይ ስልኩም እንዳለው ነው።
በአንቺ በኩል ደግሞ ንገሪኝ ሌላ ማረሻው አጋጣሚ።
እኔ ብዙ ጊዜ ከቤት ስለማልወጣ ብዙ ነገር አጋጥሞኝ አያውቅም። ከቤት ነው የምውለው። ያው ቲክቶክ ላይ ነበር ስ post በቃ የስድብ አይነት የስድቦች አይነቶች ነበር የማየበት እና በጣም ነበር የሚገርመኝ። እሱ ነው በቃ እንጂ ሌላ
ማነው አሁን ቀጣይ? አንተ ነህ። ጮክ ብለህ አንብበው። ሌላ እየቀየራችሁ ነው አይደል? አዎ።
የሴት ሲሆን የወንድ።
የፍቅርሽን ጥግ ግለጪው ብትባይ እንዴት ትገልጪዋለሽ?
ያው ቅድም እንዳልኩት ነው። የምገልጽበት ቃላት የለኝም። ይሄ ነው የምችለው።
ቃላት የለም፣ እሱን የሚወክሉ ቃላቶች የሉም። ስለዚህ ምን
ስመሽም አዝለሽም ሮጠሽም ቢሆን አሳይኝ።
ያው ለእሱ ፍቅር መግለጽ የምችለው ወደፊት ነው ብዬ ነው የማስበው። አሁን ምንም ልገልጽለት አልችልም። ምክንያቱም ወደፊት ልጆች መውለድ በጣም ይወዳል። ልጅ በመስጠት ያው ፍቅሬን እገልጽለታለሁ። ትልቅ ነገር ልጅ ነው። ለወደፊት ያ ይገልጸዋል ብዬ አስባለሁ።
ደስ እንዲለን በመሳም ግለጭ።
እሺ፣ ከሌላ ወንድ ጋር ብታገኛት ምን ታደርጋታለህ?
ዋናው ነው።
ይህን ጥያቄ ለመመለስ በጣም ከባድ ነው። እኔ እንጃ ከሌላ ወንድ ጋር ካየኋት የሆነ abnormal ነው መሆኑ እንዳልኳችሁ።
ጠይቄ ያለው እኔም ካስታወስከኝ።
አዎ፣ እኔ ከሌላ ወንድ ጋር ቢያት ሄጄ ከእሱ ጋርም ግብ ግብ አልፈጥርም፣ ከእሷ ጋርም ሄጄ ምንም ነገር አልፈጥርም። ዝም ብዬ አልፌ እኔ እንጃ ኧረ ባያት እኔ ስሜቴን አልቆጣጠረውም። የሆነ መለቅ ሁሉ ነው ይመስለኝ ሳስበው እንጂ እሷ ጋርም እሱ ጋርም ሄጄ ግርግር አልፈጥርም። ዝም ብዬ እሄዳለሁ። እኔ እንጃ ኧረ ይሄ ቃላት አይገልጸውም። ከሌላ ወንድ ጋር ባያት ታውቃለች። እኔ እንጃ ማለት normal ወንድ እንደየ ሁኔታው ነው። Just መንገድ ላይ ምናምን እሺ ላልፋት እችላለሁ፣ ግን በማይሆን መንገድ ከወንድ ጋር ካየኋት እኔ እንጃ አይምሮዬ ጥሩ ጥሩ ያስባል አልልም። ከዛ በኋላ በቃ እኔ እንጃ ኧረ ቃላት የለውም ይሄ ነገር።
ገረባን ይዘህ ነው የምትወጣው?
አይ ዝም ብያት ነው የምሄደው። በቃ ያን ነገር እንትን ለማለት ለመርሳት እንደሚከብደኝ ስለማውቀው እኔ እንጃ እኔ ቃላት የለኝም። ከወንድ ጋር ቢያት እኔ እንጃ እኔ አይ በቃ abnormal ነው መሆኑ ባጭሩ።
መቼም ደግሞ እሷ በአንተ ተገላቢጦሽ ብታይ ጭራሽ ላወራኸው የመታች እንደዚህ አይነት ነገር ብታይ አንተንም እሷንም አጥፍታ ነው የምጠፋው
ይመስለኛል።
እስቲ አንቺን ደግሞ እንስማ። እስቲ ብታዩ በአንቺ ቦታ ምን ታደርጊያለሽ? መግደል ነው አውቀዋለሁ። በይ ችግር የለም።
አይ እንደዛ አይደለም ሲጀመር፣ እኔ እንጃ አላውቅም። እዛ ላይ ሆኜ እስካላየሁት ድረስ አሁን ምንም ልልህ አልችልም። ምክንያቱም ያው live ላይ ገብቶ አናዶኛል በጣም አይደለም እንኳን ሴት ላይ ሆኖ ከባድ ነው። እኔ ግን ጥዬ ነው የምወጣው ሁሉም ነገር። አይ በቃ
ወሽመጧ ነው የሚበጥሰው። ወሽመጥሽ ነው የሚበጥሰው።
አይ እኔ ምንም ነገር አላደርግም። ምንም ነገር ማድረግ አልፈልግም ሲጀመር፣ ራሴን ማዋረድ አልፈልግም ሲጀመር። ምክንያቱም እሱ ከሌላ ሴት ጋር ሆነና እኔ እዚህ ጋር የሚቀርብኝ ነገር የለም ብዬ አላስብም። ምክንያቱም እሷም ሴት ነች፣ እኔም ሴት ነኝ። That means እኔም ብዙ እድሎች አሉኝ፣ እሱም ይኖረዋል። ከሴት ጋር ከሆነ በቃ ሆነ ብዬ መሄድ ነው የምፈልገው። ግን በጣም ነው የማዝንበት፣ በጣም።
እሺ፣ በመጨረሻው የምትሉት ነገር ካለ ወይም ማስተላለፍ የምትፈልጉት ነገር ካለ ለተመልካቾች ብታቀርቡልኝ ደስ ይለኛል።
እኔ ለተመልካች መናገር የምፈልገው ነገር በቃ አንድና አንድ እንድትረዱኝ እፈልጋለሁ። አንድና አንድ እንድትረዱኝ እፈልጋለሁ። እኔ እዚህ ጋር የሆንኩት ነገርና ያደረኩት ነገር ለፍቅር ነውና just ብትረዱኝ ደስ ይለኛል። በቃ እና በዚህ አጋጣሚ መጥፎም comment የሰጣችሁኝ ጥሩም comment የሰጣችሁኝ ከልቤ አመሰግናችኋለሁ። ከምንም በላይ ያው ከእመቤቴ ቀጥሎ እናቴ አመለወርቅ በየና አቶ አቤል ግርማን ከልቤ ከልቤ ማመስገን እፈልጋለሁ። እኔና እሷ እንዳንጣላና እንዳንለያይ even ራሱ ስንጨቃጨቅ ምናምን ሲያዩ ተው እንደዚህ አይደለም ተነጋግራችሁ ፍቱ ነው የሚሉት እና በዚህ አጋጣሚ እውነት ከልቤ አመሰግናለሁ። እኔ ጋ ጓደኞቼንም ሁሉንም ከልብ አመሰግናለሁ። እኔ ጋ ያለው ይሄ ነው። ያላመሰገንኳችሁም ካሏችሁ ሁላችሁንም ያማከለ ምስጋና አመሰግናለሁ።
ያው እኔ የምለው ማለት ለህዝቡ ምን ታያለሽ ማለት ብትሉኝ ማለት የምፈልገው በሁለት ፍቅረኛሞች አትግቡ። በቃ እውነት መግባት የለባችሁ። ምክንያቱም የአንዱን ነው እንጂ የምታውቁት የሌላኛውን አታውቁም። ስለዚህ እናንተ ፈራጅ መሆን ለመፍረድ አትሞክሩ። በቃ ማለት እንጃ ሁለት ፍቅረኛሞች ውስጥ አይገባም። ምክንያቱም ውስጥ አታውቁትም፣ ምን እንደሚፈጠር ምን እንደሚሆን አታውቁም። በዛ ሰዓት እኔ እዛ ሰዓት ባሌን ስላሞገሳችሁልኝ ከፍቶኝ ምናምን እንዳይመስላችሁ፣ በጣም ነው ደስ ያለኝ። ምክንያቱም ይገባዋል፣ ልጁ ከዚህም ይበልጣል። ግን በእኔና በሱ ያለው ፍቅር ውስጥ ግን አታውቁም። ለምን እንደዚህ ሆነ እንዲህ ሆነ ልትሉ አትችሉም እናንተ። ስለዚህ እባካችሁ ያለሰጣችሁን እንዳለ comment እናመሰግናለን። መጥፎ ይሁን ጥሩ በጣም ነው የምናመሰግነው።
እና አንድ የረሳሁት ማመስገን ያለብኝ ሰው እውነት የኔን ስሜት ተረድተው ውስጥ ያለውን ነገር ተረድተውኝ እና ሰው ላይም ያለውን ተጫና እንድናገርና ቀለል ብሎኝ እንዳወራ ሰው እንዲረዳኝ ጠርቶኝ እዚህ እንዳወራ ለረዱኝ ለአዋዜ ቲቪ ከልብ ከልብ አመሰግናለሁ። እውነት ይኸው ከልብ አመሰግናለሁ ማለት ነው።
እንግዲህ የአዋዜ ቲቪ ተከታታዮች ዛሬ ሁለት ጥንዶች ይዘንላችሁ መተን ነበረ። የነበረውንም ቆይታ እንደተከታተላችሁት ነው። በቀጣይ በአሪፍ ቲክቶከሮች እና ጥንዶች ወይም ታዋቂ ሰዎች እንገናኛለን። እንግዲህ አመሰግናለሁ።
እሺ አባቴ።
ካልመታሽኝ ወዳችኋለሁ።